ይስጥልን፣ እንደምንውላችኋል። የሐምሌ 22 ቀን 2016 ዓ.ም የሰኞ እኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን ከአሁን ሰዓት ጀምረን ወደ እናንተ የምናደርስ ይሆናል። ወደ ዘገባዎቻችን ከማለፋችን በፊት አበይት ጉዳዮችን እናስቀድም። ምድረ ቀደምትና የነጻነት ምሳሌ በሆነችው ኢትዮጵያ የዓለም ጎብኚዎች መናኸሪያ እንድትሆን መንግስት ለቱሪዝም ዘርፍ ከፍተኛ ትኩረት ተሰጥቶ እየሰራ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። መንግስትና መላው የክልሉ ሕዝብ በክልሉ ዘላቂ ሰላም ለማስፈን በቁርጠኝነት መረባረብ እንደሚገባቸው የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምረዋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት ማሻሻያ አደረገ። ከውጭ በምስራቅ እስያ ሀገራት ጉባኤ የማይናማር ግጭትና በደቡብ ቻይና ባህር የተፈጠሩት ውጥረቶች ዋነኛ የመወያያ ርዕሰ ጉዳዮች ሆኑ። በቆይታችን ከዚሁ ከዋናው ስቱዲዮ ከያዝናቸው ዜናዎቻችን በተጨማሪ በቀጥታ መስመራችን ላይ ተገኝተው ተጨማሪ መረጃ የሚያደርሱን ሪፖርተሮቻችን አሉ። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን እያካሄደ ይገኛል። በአማራ ክልል ምክር ቤት የሚገኙት ሪፖርተሮቻችን አክሊሉ መተስኖት እንዲሁም አብዮት ከፋለ በኋላ ላይ ቆየት ብለው ተጨማሪ መረጃዎችን የሚያደርሱን ይሆናል። እንዲሁም ሉሲ የተገኘችበት 50ኛ ዓመት በአዲስ አበባ እየተከበረ ይገኛል። በለጠ ታረቀኝ በዚህ ጉዳይ ላይ ቆየት ብሎ መረጃዎችን የሚሰጠን ይሆናል። ሶሊያና አለህን ዜና መጽሔቱን እመራለሁ። አብራችሁን ቆዩ። ወደ ቀዳሚ መረጃችን የምናልፈው ምድረ ቀደምትና የነጻነት ምሳሌ በሆነችው ኢትዮጵያ የዓለም ጎብኚዎች መናኸሪያ እንድትሆን መንግስት ለቱሪዝም ዘርፍ ከፍተኛ ትኩረት ሰጥቶ እየሰራ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሉሲ የተገኘችበት 50ኛ ዓመት በአድዋ መታሰቢያ ሙዚየም ተከብሯል። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊሰጠን ዘጋቢያችን በለጠ ታረቀኝ በቀጥታ መስመራችን ላይ ከአዲስ አበባ ነው የሚገኘው። በለጠ እንደምን ውለሃል? እንግዲህ ቀደም ብዬ እንደተናገርኩት ሉሲ የተገኘችበት 50ኛ ዓመት በአድዋ መታሰቢያ ሙዚየም እየተከበረ ይገኛል። እስኪ ያሉህን መረጃዎች አድርሰን።
አመሰግናለሁ። እንግዲህ ሁላችንም እንደምናስታውሰው ሉሲ ወይም ድንቅነሽ በ1974 እንደ አውሮፓውያን አቆጣጠር፣ በኢትዮጵያ አቆጣጠር በ1966 የዛሬ 50 ዓመት በኢትዮጵያ አፋር ክልል ሀዳር በሚባል ቦታ እንደተገኘች እናስታውሳለን። የሉሲን መገኘት አስመልክቶ እንግዲህ 50ኛ ዓመት አስመልክቶ በዚህ በአድዋ ሙዚየም እየተከበረ ነው የሚገኘው። በዚህ በአከባበር ስነ ስርዓቱ እንግዲህ ሉሲን ድንቅነሽን ያገኙት ተመራማሪ ፕሮፌሰር ጆንሰን ተገኝተዋል ማለት ነው። እሳቸው እንግዲህ እዚህ ፕሮግራም በመታደሜ ልዩ ኩራት፣ ክብር ይሰማኛል የሚል መልእክታቸውን አስተላልፈዋል። ኢትዮጵያ በዓለም መድረክ ልዩ ድንቅ ሁና እንደምትነገርም ተናግረዋል። ለዚህ ያስቻላት ደግሞ ምድረ ቀደምት ሀገር መሆኗ፣ የሉሲ መገኛ ሀገር መሆኗ፣ በርካታ የሰው ልጅ ቅሪቶች መገኛ መሆኗን አንስተዋል። በተለይም ደግሞ ኢትዮጵያ በዚህ ዘርፍ ብቻም ሳይሆን በሌሎች ለዓለም ያበረከተቻቸው በርካታ አስተዋጽኦች እንዳሏቸውም እንግዲህ ፕሮፌሰሩ አንስተዋል። ከዚህ ፕሮፌሰሩ በተጨማሪም ያነሱት ቁልፍ ነጥብ የትም እንወለድ፣ የትም እንኑር፣ ምንም እናድርግ፣ ምንም እንምሰል መገኛችን መነሻችን ኢትዮጵያ መሆኗን መዘንጋት የለብንም፣ ለዚህም እውቅና መስጠት አለብን የሚል ሀሳባቸውን አንስተዋል። እንግዲህ በዚህ መድረክ የቱሪዝም ሚኒስትሯም አምባሳደር ናሲ ጫሌም ንግግር አድርገዋል። እሳቸውም እንግዲህ ኢትዮጵያ እንግዲህ በሰው ልጅ ቅሪተ አካል ወይም ደግሞ በ evolution human revolution በሚባለው ስራ በርካታ ስራዎች የተሰሩ ቢሆንም የተመራማሪዎችን ቀልብ ወይም ደግሞ የምርምር መስመር ያስተካከለች ወይም ደግሞ የቀየረች የሉሲ መገኘት እንደሆነ አንስተዋል። ይህንን ማክበር ያስፈለገበት ዋና ምክንያት ደግሞ ኢትዮጵያ የሰው ልጅ መገኛ ወይም ደግሞ ምድረ ቀደምትነቷን የሚያስረዱ ማስረጃዎችን ወይም መረጃዎችን በስርዓቱ ሰድሮ ለዓለም ማስረዳት ማስቀመጥ ስለሚገባ ነው የሚል መልእክታቸውን ነው ያስተላለፉት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በመድረኩ ተገኝተው መልእክታቸውን አስተላልፈዋል። በተለይም እሳቸው እንደተናገሩት በ human revolution ወይም በሰው ልጅ ዝግመተ ለውጥ ወይም ደግሞ ታሪክ ግኝት ታሪክ የተመራማሪዎችን አቅጣጫ የቀየረች ወይም ደግሞ ብዙ ጥያቄዎችን የመለሰች መሆኗን የሉሲ መገኘት አንስተዋል። በተለይም ደግሞ ሉሲን ያገኟት ተመራማሪ ፕሮፌሰር ጆንሰን በመድረኩ በመታደማቸው እንዳመሰገኑ አመስግነዋል። ከዚህ በተጨማሪ በኢትዮጵያ ወይም ደግሞ በዓለም ላይ ከተካሄዱ ምርምሮች እና በኢትዮጵያ ከተገኙ 30 ግኝቶች ውስጥ አራቱን ያገኙት ፕሮፌሰር ዮሐንስ ኃይለ ስላሴም እንዲሁ በመድረኩ ታድመው ስለነበር እንግዲህ ጠቅላይ ሚኒስትሩ ለሁለቱ ተመራማሪዎች እውቅና ሰጥተዋል ማለት ነው። እንግዲህ ኢትዮጵያ ለዓለም የሰው ልጅ መገኛ ብቻ አይደለችም። ለዓለም ያበረከተቻቸው በርካታ አስተዋጽኦች አሉ። የብሉ ናይል መነሻ ነች። ቡና የተገኘው በኢትዮጵያ ነው። የስልጣኔ ምንጭ ነች። የሰው ዘር መገኛ ናት። እንግዲህ ለዓለም በርካታ አስተዋጽኦ ያበረከተች ሀገር የዓለም ጎብኚዎች ፊታቸውን ወደዚህ ወደ ኢትዮጵያ እንዲያዞሩ የቱሪስት መናኸሪያ እንድትሆን መንግስት ከፍተኛ ትኩረት ሰጥቶ እየሰራ እንደሆነ፣ ለነዚህም የተለያዩ ሎጂዎችን፣ የተለያዩ የቱሪስት መዳረሻዎችን ለቱሪስቶች ምቹ ሁኔታዎች እየተፈጠሩ እንደሆነና ወደፊትም መንግስት ዘርፉን ለማሳደግ ከፍተኛ አስተዋጽኦ አድርጎ እየሰራ እንደሚገኝና ወደፊትም አጠናክሮ እንደሚቀጥል ነው መልእክታቸውን ያስተላለፉት።
በለጠ አመሰግናለሁ። አክሊሉ፣ ወደ አንተ ልምጣ። እንግዲህ በዜና መጽሔታችን በትኩረት እየተመለከት ነው ያለነው ጉዳይ ነው። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን እያካሄደ ይገኛልና አንተ በቦታው ተገኝተሃል። እስኪ ያሉህን መረጃዎች አድርሰን። በጉባኤው ምን ምን ጉዳዮች ተነሱ?
አመሰግናለሁ ሶሊያና። ተመልካቾች እንደምቆያችሁ። ዛሬ እንግዲህ የአማራ ክልል ምክር ቤት ስምንተኛ መደበኛ ጉባኤውን በዚህ በመዲናዋ ባህር ዳር ከተማ እያካሄደ ነው የሚገኘው። በመክፈቻ ንግግርም እንግዲህ አፈጉባኤ ፋንቱ ተስፋዬ ንግግር አድርገዋል። በንግግራቸው ቀዳሚ ያደረጉት በተለይ የአማራ ክልል የሰላም ሁኔታ ነው። በአማራ ክልል ባለፉት ጊዜያት ተደጋጋሚ ግጭቶች ተከስተው ሕዝቡም ለችግር መዳረጉን ነው የተናገሩት። አሁን ላይ በቅርቡ በተለይ የሰላም ካውንስል ተቋቁሞ ወደ ስራ ገብቷልና የሰላም ካውንስል ዘላቂ መፍትሄ ያመጣ ዘንድ የምክር ቤት አባላት የራሳቸውን አስተዋጽኦ ያደርጉ ዘንድ ጠይቀዋል። ከዚህ ባለፈ የአማራ ክልልን ችግር ትኩረት አድርገው ሲናገሩ ይህ ችግር ሊፈታ የሚችለው የመጨረሻው አማራጩ ንግግር ነው። የመጀመሪያው አማራጩ ንግግር ነው። ሁሉም አካል ወደ ንግግር ቀርቦ ይህን የግጭት የሚስተዋልበትን አካባቢ ወደ ዘላቂ ሰላም ማምጣት ይገባል፣ የህዝቡን ችግር መቅረፍ ይገባል የሚል ሀሳብ ነው ያነሱት በመክፈቻ ንግግራቸው። ከዛ ባሻገር እንግዲህ በዋነኛነት ርዕሰ መስተዳድር አረጋ ከበደ በ2016 ዓመተ ምህረት የተሰሩ ዋና ዋና ተግባራትን ሪፖርት እያደረጉ ነው የሚገኘው። ለምክር ቤት አባላት ቀዳሚ ያደረጉት እሳቸው የኢኮኖሚ ጉዳዩ ነው። በተለይ የማክሮ ኢኮኖሚው ጉዳይን በስፋት አንስተዋል። ከሻይ በፊት በነበረው ሪፖርታቸው እንግዲህ የማክሮ ኢኮኖሚ በተለይ በአማራ ክልል በዚህ ወቅትም ቢሆን ተስፋ ሰጪ እድገት እያሳየ ነው ብለዋል። በ2015 ዓመተ ምህረት ወደ 5.2 ገደማ የነበረው የክልሉ የኢኮኖሚ እድገት አሁን ባለው 11 ወራት መረጃ መሰረት የክልሉ የኢኮኖሚ እድገት 6.2% መድረሱን እና ይህም ተስፋ ሰጪ እድገት እያሳየ መሆኑን ነው የተናገሩት ርዕሰ መስተዳድሩ። ከዚህ ባሻገር በተለይ በሀገር አቀፍ ደረጃም ተከስቶ የነበረው የኑሮ ዋጋ ውድነት ከማሻሻል አኳያ ጥሩ ተግባራት መከናወናቸውን የተናገሩት፣ እንደ ሀገር ወደ 30%፣ 31% ገደማ የነበረውን የኑሮ ግሽበት አሁን ላይ ወደ 26.6 ማውረድ ተችሏል። ይህም ሆኖ ግን አሁንም ልዩ ስራ የሚፈልግ ነው። በክልሉ በግጭት ምክንያት ምርት ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ ችግር ሆኗል። በዚህም የተፈለገውን ያክል የኑሮ ግሽበቱን ለማስተካከል ባይቻልም ነገር ግን አበረታች ውጤት መገኘቱን ነው የተናገሩት እሳቸው በሪፖርታቸው። ከዚህ ባለፈ ገቢ አሰባሰብ ላይ የአማራ ክልል ወደ 71 ቢሊዮን ብር ነው በ2016 ለመሰብሰብ አቅዶ የተነሳው። ነገር ግን እስካሁን መሰብሰብ የተቻለው ወደ 55 በመቶ ነው። በግጭትም ውስጥ ሆኖ በርከት ያለ ገንዘብ ተሰብስቧል። ነገር ግን አሁንም ስራ የሚጠይቅ ነው። የአማራ ክልል በገቢ ራሱን መቻል ካልቻለ ግብር በወቅቱ መክፈል ካልቻለና መሰረተ ልማቶችን ማሟላት ካልተቻለ አሁንም እንደ ችግር ነውና የገቢ አሰባሰባችንን ማሳደግ አለብን የሚል ሀሳብ ነው ያነሱት። ከዛ ባሻገር በስፋት ያነሱት የግብርና ክፍለ ኢኮኖሚው ነው። በአማራ ክልል ወደ 55% የሚሆነውን የማክሮ ኢኮኖሚ የያዘው ግብርናው ነው። ከግብርናው ደግሞ የሰብል ዘርፉ ትልቁን ድርሻ ይይዛል። ይህን የግብርና ዘርፍ ለማሳደግ በተለይ ከባለፈው ዓመት በተሻለ በዚህ ዓመት የማዳበሪያ ስርጭት ለአርሶ አደሮች እንዲደርስ በከፍተኛ ሁኔታ ርብርብ የተደረገበት ነው ብሏል። እስካሁን ወደ 6 ሚሊዮን ገደማ በላይ ኩንታል ለአርሶ አደሩ ማዳበሪያ መድረሱን የተናገሩት፣ ይህም ከእቅዱ ወደ 94% ገደማ መሆኑን የተናገሩት። አሁንም ግን ሰላም በሌለባቸው አንዳንድ አካባቢዎች ስርጭቱን በትክክል ማድረስ በሚቻልበት ሁኔታ ላይ ስራ መስራት ያስፈልጋል ነው ያሉት። ከዚህ ባሻገር ርዕሰ መስተዳድሩ በመስኖ በክረምት በመኸር ወቅት እንደዚሁ ሰፋፊ ያልታረሱ መሬቶችን ሁሉ ወደ እርሻ በማስገባት ክልሉ በምግብ እህል ራሱን እንዲችል ከማድረግ ባለፈ ለሌሎችም እንደዚሁ ትርፋማ አምራች እንዲሆን ጥረት እየተደረገ ነው ብለዋል። ከዚህ ባሻገር በአረንጓዴ ልማት ወደ 1.4 ቢሊዮን ችግኝ ለመትከል እቅድ ተይዞ አሁን የተለያዩ ተግባራት በተለያዩ አካባቢዎች ችግኝ ተከላ የተከናወኑ ነው የሚገኘው። ይሄም ተፈጥሮ መዛባትን ከመቀነስ አኳያ እንደ ሀገር ከፍተኛ አስተዋጽኦ ያለው ክልል በመሆኑ ይህን ተግባሩም ተጠናክሮ ይቀጥላል ብለዋል። ከተለያዩ አካባቢዎች የተፈናቀሉ ዜጎችን እንደዚሁ ወደ መጡበት አካባቢ የመመለሱ ስራ በተወሰነ ደረጃ ተሞክሯል። ነገር ግን አሁንም አጥጋቢ አይደለም። ተፈናቃዮች ያለምንም ችግር ከኖሩበት ወደ ኖሩበት አካባቢ እንዲመለሱ የማድረግ ስራ ተጠናክሮ መቀጠል አለበት የሚሉ ሀሳቦችን ሰጥተዋል። ከዚህ በተጨማሪም ሌሎች የማህበራዊ ጉዳዮችንም እንደዚሁ ያነሱበት ነው። ሪፖርቱ አሁንም እንደቀጠለ ነው። ሌሎች መረጃዎችን ደግሞ በተከታታይ ወደ አድማጮች የምናደርስ ነው የሚሆን ወደ ተመልካቾች። ለአሁኑ ያለኝ መረጃ ይሄው ነው።
አክሊሉ አመሰግናለሁ። አብዮት ወደ አንተ ልመጣ ነው። እንግዲህ ቀደም ብለን ከአክሊሉ መከታተል እንደቻልነው በጉባኤው የግብርናው ዘርፍ ትኩረት ተሰጥቶ እንደተሰራበት ነግሮናል። እስኪ በአንተ በኩል ደግሞ በሰላምና ጸጥታ እንዲሁም በአስተዳደር ጉዳዮች ላይ ምክር ቤቱ ምን መከረ? መረጃዎችን አድርሰን።
አመሰግናለሁ ሶሊያና። እንግዲህ አክሊሉ ቀደም ሲል በኢኮኖሚው ዘርፍ የነበሩ የሪፖርቱ ሀሳቦችን አቅርቧል። በሰላምና ጸጥታ እንዲሁም በመልካም አስተዳደር ጉዳዮች ዙሪያም ርዕሰ መስተዳድሩ የፈጻሚ አካላትን የአፈጻጸም ሪፖርት ለምክር ቤት አባላት አቅርበዋል። በዚህ መሰረት እንግዲህ ክልሉ ላለፈው አንድ ዓመት በጸጥታ ችግር ምክንያት በከፍተኛ ጫና ውስጥ ማሳለፉንና ከባድ የሆነው ሰብአዊ እንዲሁም ቁሳዊ ውድመት እንደተስተዋለ ይታወቃል። ከዚህ አንጻር እንግዲህ ክልሉን ወደ ሰላምና መረጋጋት ለማምጣት የተወሰዱ እርምጃዎችን በተመለከተም ሪፖርት አቅርበዋል። በዚህም መሰረት በክልሉ እንግዲህ ላለፈው ዓመት የክልሉና የፌዴራል የጸጥታ አካላት ክልሉን ወደ ሰላም ለማምጣት የሰላም ማስከበር ተልዕኮ ወስደው ሲሰሩ መቆየታቸውን አንስተዋል። በዚህም ሂደት ውስጥ በተለይም በሕግ ተጠርጥረው ተይዘው የማጣራትና የስልጠና ተሰጧቸው ወደ ማህበረሰቡ እንዲቀላቀሉ የተደረጉ በርካታ ዜጎች መኖራቸውንና ሰላምን ለማስከበር በተወሰደው ሰፊ እርምጃና ህብረተሰቡን ባሳተፉ ውይይትና ምክክር እንዲሁም ሌሎች ተግባራት ክልሉ ከመጀመሪያው በተሻለ መልኩ አንጻራዊ ሰላምና መረጋጋት እንዲስተዋልበት እንደተቻለ ገልጸዋል። ነገር ግን አሁንም ቢሆን ቀሪ ስራዎች ስለሚጠይቁ ክልሉን ወደ ሰላም መልሶ የልማት ስራዎች በአግባቡ እንዲከናወኑ ለማድረግ የሚያስችሉ ተግባራት መሰራት እንዳለባቸውም ጠቁመዋል። በተለይም እንግዲህ ላለፈው አንድ ዓመት ያህል የክልሉ የጸጥታ ችግር በተለይም የልማትና የመልካም አስተዳደር ስራዎች በአግባቡ እንዳይከወኑ በማድረግ ተቋማት አገልግሎት እንዳይሰጡ በማድረግ በህዝቡ ላይም ከፍተኛ ጫና አሳድሮ መቆየቱ በሪፖርቱ ተገልጿል። በቀጣይም እንግዲህ በቅርብ ጊዜ በክልሉ የሰላም ካውንስል ተቋቁሞ ችግሮች በውይይትና በድርድር ተፈተው ክልሉ ወደ ሰላምና መረጋጋት እንዲመለስ ለማድረግ የተለያዩ ስራዎች እየተሰሩ እንደሆነና በተለያዩ በክልሉ በተዋረድ በመዋቅር ደረጃም እነዚህ ገለልተኛ የሆኑ አካላት ተሳትፎ እንዲያደርጉ በማድረግ በኩል የክልሉና የፌዴራል መንግስትም ለሰላም ቁርጠኛ በመሆን የሰላም አማራጮችን ሁሉ አሟጦ በመጠቀም በኩል የተለያዩ ተግባራት እየተከናወኑ እንደሚገኙና እነዚህም ተጠናክረው እንደሚቀጥሉ ነው የገለጹት። በተለይም የሰላም ካውንስሉ በቅርቡ ተቋቁሞ ወደ ስራ መግባቱ በተለያዩ አካባቢዎች ህብረተሰቡን በማወያየት ከህብረተሰቡ የተገኙ ግብአቶችን ደግሞ በግብአትነት በመውሰድ የክልሉ መንግስትም ይህንን እንደ መፍትሄ አማራጭ አድርጎ እንደሚሰራ ነው የገለጹት። እንግዲህ አማራ ክልል አሁን ካለበት ዘርፈ ብዙ ውስብስብ ችግር ወጥቶ ሰላምና መረጋጋት ሰፍኖ በተለይም የልማትና የመልካም አስተዳደር ችግሮች፣ የተቋረጡ ፕሮጀክቶች ወደ ስራ ገብተው እንዲሄዱ በማድረግ ረገድ አሁንም ህዝቡን ያሳተፉ ስራዎች ይሰራሉ። ለዚህም ህብረተሰቡ የሰላም አማራጮችን ሁሉ እንዲከተል፣ ወደ ሰላም እንዲመጡ፣ ተፋላሚ ኃይሎችም ወደ ሰላም እንዲመጡ በማድረግ ረገድ ኃላፊነቱን ሊወጣ እንደሚገባ ነው የተነሳው። እንግዲህ በአጠቃላይ በክልሉ አሁን ላይ አንጻራዊ ሰላም ሰፍኗል። ነገር ግን አሁን የታየውን የሰላም ጭላንጭል ማስፋትና ክልሉን ሙሉ በሙሉ ወደ ሰላምና መረጋጋት ለማምጣት ሁሉም አካል ርብርብ እንዲያደርግ ነው ጥሪ የቀረበው። ሪፖርቱ አሁንም ቀጥሏል። በቀጣይም ምክር ቤቱ በተለያዩ አጀንዳዎች ላይ የሰላምና ጸጥታ ጉዳይን ጨምሮ የጠቅላይ ፍርድ ቤትና የዋና ኦዲተር መስሪያ ቤትን ሪፖርት ገምግሞ የሚያጸድቅ ይሆናል ተብሎ ይጠበቃል። ቀሪ የምክር ቤቱ ውሎችን በቀጣይ የዘገባ ወጃዎቻችን የምናደርስ ይሆናል። ያሉ መረጃዎች እነዚህ ናቸው።
ሪፖርተሮቻችን አብዮት ከፋለ እንዲሁም አክሊሉ ምንተስኖት የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄዱን አስመልክታችሁ ከዛው ከክልል ምክር ቤት ላደረሳችሁ መረጃ አመሰግናለሁ። መልካም ቀን ይሁንላችሁ። ወደ ዝርዝር ጉዳዮቻችን ተመለስን። መንግስትና መላው የክልሉ ሕዝብ በክልሉ ዘላቂ ሰላም ለማስፈን በቁርጠኝነት መረባረብ እንደሚገባቸው የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምሯል። ተጨማሪውን ከካሳው መንጌ እንከታተል።
የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው ማስጀመሪያ ላይ የመክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬ በክልሉ ዘላቂ ሰላም ለማስፈን የሰላም ካውንስሉ ያቀረበው የድርድር ሀሳብና መንግስት ያሳየው ቁርጠኝነት የሚበረታታ ነው ብለዋል።
በክልላችን የተገኘው አንጻራዊ ሰላም ወደ ዘላቂ ሰላም ለመለወጥ በሕግ ከማስከበሩ ጎን ለጎን መሳሪያ ለታጠቁ ኃይሎችና ለመንግስት ችግሩ በድርድርና በንግግር እንዲፈታ የሰላም ካውንስሉ ላቀረበው ጥያቄ መንግስት ያሳየውን ቁርጠኝነት እና ተነሳሽነትም ለማድነቅ እወዳለሁ። የክልላችን ሕዝቦች የሰላም ካውንስሉ ያቀረበው ጥያቄ የታጠቁ ኃይሎችም ጥሪውን ተቀብለው ወደ ውይይት እንዲገቡ የበኩላችሁን መልካም ተጽዕኖ እንድታሳርፉ በራሴና በምክር ቤቱ ስም አጥብቄ ለማስገንዘብም እወዳለሁ።
ዘላቂ ሰላም ለማስፈን የታቀደውን የውይይትና የድርድር አማራጭን በመጠቀም በክልሉ ዘላቂ ሰላም ለማስፈን ከመንግስት ባለፈ መላ ማህበረሰቡ በቁርጠኝነት መስራት ይገባዋልም ብለዋል አፈ ጉባኤዋ።
ለሰላም መጮህ ሌት ከቀን መስራት ለእኛ ቀስቃሽም ሆነ ተቀስቃሽ ሊኖር አይገባም። በጠመንጃ የተፈታ ችግር ኖሮ ማያውቅ ወደፊትም አይኖርም። ስለዚህ ለእኛ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ነው። ሰላም ዘላቂ ለማድረግ ማቀድ መልካም ነው፣ ግን ብቻውን በቂ አይደለም። ወደ ተግባርም ለመለወጥ ለመንግስት ብቻ ልንተው አይገባም። ስለዚህ ሁሉም የክልሉ ነዋሪና መንግስት በቁርጠኝነት ልንረባረብ ይገባል።
በቀጣይ በክልሉ ሰላምን ለማስፈንና የሕግ የበላይነትን ለማስከበር በቅንጅትና በመደማመጥ የሚሰራ ቁርጠኝነት ያለው አመራር ሊኖር ይገባልም ብለዋል።
የክልላችን ሕዝብ ቀዳሚ ጥያቄ የሕግ የበላይነት ይከበር መሆኑ በተደጋጋሚ የተመከረበት አቅጣጫም የተመላከተበት ነው። በዚህም ዙሪያ ከፍተኛ መሻሻል ታይቷል። ቀጣይም ሰፊ ርብርብ፣ ቁርጠኝነትና ቅንጅት፣ የተደማመጠ አመራር መስጠትና ውይይትንና ድርድርን ጎን ለጎን ሕግ የማስከበር ስራውን ተጠናክሮ ሊቀጥል ይገባል።
በክልሉ በተለያዩ አካባቢዎች እየተፈጠሩ ያሉ ከአማራ ሕዝብ እሴት ያፈነገጡ ተግባራት እንዲስተካከሉ የምክር ቤት አባላት የቀደመ የመመካከርና የመተሳሰብ እሴቶችን ሊያጠናክሩ የሚችሉ ስራዎችን መስራት እንደሚገባቸውም አፈ ጉባኤ ፋንቱ ተስፋዬ አሳስበዋል።
ዜናዎቻችን ቀጥለዋል። ሌሎች ጉዳዮቻችንን ደግሞ እንመልከት። ክልሉ በሰላም እጦት ውስጥ ሆኖ የተጀመሩ ፕሮጀክቶችን ማጠናቀቅ መቻሉን በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን ሙሐመድ ተናገሩ። የአማራ ክልል የከተማ ልማት ዘርፍ ተቋማት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት ትውውቅ አካሂደዋል። ሳልሀዲን ሳይድ።
የአማራ ክልል የከተማ ልማት ዘርፍ ተቋማት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 በጀት ዓመት እቅድ ትውውቅ አካሂደዋል። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ መንግስት በመደበው ከ600 ሚሊዮን ብር በላይና ህብረት ስራ ማህበራት በራሳቸው 420 ሚሊዮን ብር መድበው የተለያዩ ምርቶችን በተመጣጣኝ ዋጋ ለማህበረሰቡ ማቅረብ መቻሉን ተናግረዋል። ምርትንም ወደ ውጭ በመላክ ምንዛሬን ለማግኘት እየተሰራ መሆኑንም ዶክተር ኢብራሂም ገልጸዋል።
በእኛ ክልል ተጨባጭ ሁኔታ ጥራጥሬ በስፋት ይመረታል። የቅባት እህል በስፋት ይመረታል። ኤክስፖርት የሚደረግ ለውጭ ገበያ የሚቀርብ ማለት ነው። በተለይ ሰሊጥ፣ አኩሪ አተር፣ ማሾና ቦለቄ ይመረታል። በዚህ ዓመት 3.9 ሚሊዮን ኩንታል ነው ከፊሉ ለኤክስፖርት ገበያ፣ ከፊሉ ደግሞ ተኪ ምርት ለሚያመርቱ ፋብሪካዎቻችን ማቅረብ ችለናል። ከዚህ ወደ 478 ሚሊዮን ዶላር ይገኘዋል ተብሎ ይገመታል። ስለዚህ ክልላችን በአገር ደረጃ የውጭ ምንዛሬ ግኝትን በማሳደግ ረገድ በተለይ ከጥራጥሬና ከቅባት እህል ትልቅ ድርሻ እየተወጣ እንደሆነ ነው ማየት የሚቻለው።
አልሚ ባለሀብቶች ወደ ክልሉ መጥተው መዋለ ንዋያቸውን እንዲያፈሱ መደረጉን የገለጹት ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ናቸው።
የጸጥታ ሁኔታው አስቸጋሪ ቢሆንም ዛሬም ቢሆን ክልላችን ተመራጭ አድርገው በየአካባቢው ያሉትን ጸጋዎችና ምቹ ሁኔታዎችን ታሳቢ አድርገው 2650 የሚሆኑ የሀገር ውስጥና የውጭ ባለሀብቶች ወደ ክልላችን መጥተው ኢንቨስት ለማድረግ የኢንቨስትመንት ፍቃድ አውጥተዋል። ይሄ በካፒታል ደረጃ ካየነው ከ437 ቢሊዮን ብር በላይ ካፒታል ያስመዘገቡ ለ534 ሺህ ለሚሆኑ ዜጎች ቋሚ የስራ እድል ሊፈጥሩ የሚችሉ የኢንቨስትመንት ፕሮጀክቶችን ተቀብለን ያስተናገድንበት በጀት ዓመት ነበረ ማለት ነው።
የትራፊክ አደጋን ለመቀነስ የተሽከርካሪ ማሰልጠኛ ተቋማት በቴክኖሎጂ እንዲደገፉ መደረጉን የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር ዘውዱ ማለደ ገልጸዋል።
145 የአሽከርካሪ ማሰልጠኛ ተቋማት አሉ። እነሱን የማዘመን በቴክኖሎጂ እንዲጠቀሙ የማድረግ ስራ ሰርተናል። በመሆኑም ከ96% በላይ የሚሆኑ ተቋማት የተሟላ ቴክኖሎጂ አስገብተዋል። ለምሳሌ simulator ገጥመዋል፣ GPS ገጥመዋል፣ screen ገጥመው በቴሌቪዥን መልክ ትምህርት እንዲሰጥ የማድረግ ስራ ተሰርቷል። በዚህ የትራፊክ አደጋ እንዲቀንስ ከፍተኛ አስተዋጽኦ አድርጓል ማለት ነው።
በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በበኩላቸው ክልሉ በሰላም እጦት ውስጥም ሆኖ የተጀመሩ ፕሮጀክቶች ማጠናቀቅ መቻሉን ጠቁመዋል።
በርካታ የመንገድ መሰረተ ልማቶች በከተሞቻችን ተከናውነዋል። ድልድዮች ተከናውነዋል። በተለያየ ደረጃ የሚገኙ የውስጥ ለውስጥ መንገድ ስራዎችም እና እንደዚሁም ማዕከላቶች፣ የወጣቶች ማዕከላት፣ የቄራ አገልግሎት፣ የመዘጋጃ ቤት ተቋማትን እነዚህን ለመገንባት የሚያስችል የመሰረተ ልማት ስራዎች ተከናውነዋል። ይሄን የምናየው እንግዲህ በጸጥታ ችግር ውስጥ ሆነው በ2015 ዓመተ ምህረት ያላለቁ ፕሮጀክቶች በዚህ ዓመት እንዲያልቁ የተደረጉ ወደ 26 ፕሮጀክቶች ሁሉ አሉ። ስለዚህ በ2015 ሰላም በነበረበት ወቅት ያልተጠናቀቁ ፕሮጀክቶች በ2016 ዓመተ ምህረት ማጠናቀቅ ተችሏል። ለ2017 እንዳይዞሩ የተደረጉ ፕሮጀክቶች አሉ። 2016 ላይ ደግሞ በአዳዲስ መልኩ በጀት አስቀምጠን በአዳዲስ መልኩ ወደ ስራ የገቡ ፕሮጀክቶች አሉ። ይሄንም በቀጣይ አሁን ለማጠናቀቅ እየሰራን ነው የምንገኘው።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ አደረገ። በኢትዮጵያ ብሔራዊ ባንክ መግለጫ መሰረት ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያም የሚከተሉትን 13 አበይት አዳዲስ የፖሊሲ ለውጦችን ያትታል። አንድ፣ የውጭ ምንዛሬ አስተዳደር ስርዓቱ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚናም ገበያውን በማረጋጋት ላይ ያተኮረ ይሆናል። ሁለት፣ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። በመሆኑም ላኪዎች ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግሉ ዘርፍ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ ያሻሽላል።
3፣ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነጻ ሆኗል። 4፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ብሏል። 5፣ ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሬ አሰራርና አደላደል ደንቦች ቀሪ ሆነዋል። 6፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል። 7፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎችን ለማንሳት በቅርብ ጊዜ የማሻሻያ ደንብ ይወጣል። 8፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ሕጎች እንዲላሉ ተደርጓል። 9፣ በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፈል ደሞዝ፣ የኪራይ ገቢንና ሌሎች ገቢዎችን የሚያስቀምጡባቸውን የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል። 10፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ ተነስቷል። 11፣ መመዘኛውን የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ ሰነደ መዋለ ንዋይ ገበያ እንዲሳተፉ ተፈቅዷል። 12፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። 13፣ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚገባ የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥለው የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። በያላችሁበት ሆናችሁ አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ስፈልግ ሙጬ መረጃዎቿን የምታጋራን ይሆናል። ስፈልግ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። በቱሪዝም ዘርፍ በ2016 ዓ.ም ወደ 24500 ለሚሆኑ ዜጎች የስራ ዕድል መፍጠሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። የቱሪዝም መዳረሻዎችን በማስፋፋትና በማልማት ዘርፉን ከፍተኛ የስራ ዕድል መፍጠሪያ ለማድረግ ትኩረት ሰጥቶ እየሰራ መሆኑን ቢሮው ገልጿል። በቀለ ተሾመ።
አማራ ክልል ያለውን እምቅ የተፈጥሮ ሀብት በሚፈለገው ልክ ለምቶ ወደ ስራ ቢገባ አሁን ያለውን ከፍተኛ የስራ አጥ ችግር ይቀርፋል ተብሎ ይታመናል። የክልሉ ባህልና ቱሪዝም ቢሮ በ2016 ዓ.ም ለ110 ሺህ ዜጎች በዘርፉ የስራ ዕድል ለመፍጠር ቢያቅድም ባለው የጸጥታ ችግር ምክንያት በቋሚና ጊዜያዊ የስራ ዕድል የተፈጠረላቸው ወደ 24500 ለሚሆኑት ብቻ ነው ያሉት የቢሮ ኃላፊ አቶ መልካሙ ጸጋዬ ናቸው።
ወደ 24564 አካባቢ የስራ እድሎችን ፈጥረናል። ከዚህ ውስጥ 17ቱ የሚሆኑት 7000 የሚሆነው ቋሚ ነው። ሌላኛው ጊዜያዊ ስራዎች ናቸው። አሁን ደግሞ ያለው የሰላሙ ሁኔታ እየተቀዛቀዘ ስለመጣ ይሄንንም ይዞት ዝቅ አድርጎታል። Almost ወደ 28% ነው በዚህም ላይ ያከናወን ነው ማለት ነው። ምክንያቱም የሆቴሎች የስራ እንቅስቃሴ ተቀዛቅዟል። የቱሪስቶች እንቅስቃሴም እንዲሁ ቀንሷል።
በዘርፉ እየሰሩ ያሉ ዜጎች ውጤታማ እንዲሆኑና በስራቸው የሚፈለገውን የስራ እድል መፍጠር እንዲችሉ ታልሞ እየተሰራ መሆኑንም ቢሮ ኃላፊው ገልጸዋል።
እንደ አጠቃላይ የተቋማቱን አገልግሎት ስናሳድግ አገልግሎት ሰጭ ሰራተኛውን በዛ ልክ የሚጨምርበት ሁኔታ ስላለ strategically ትኩረት አድርገን የምንሰራው ተቋማቱ ላይ ነው። ተቋማቱ ላይ ሰራን ማለት ግን በተዘዋዋሪ ያ ተቋም የሚያስፈልገው የሰው ኃይል አለ። So እነዛ የሰው ኃይሎች እየተሰማሩ እየገቡ ስራዎችን የሚሰሩበት ሁኔታ አለ። እኛ ሁላችሁም እንደምታውቁት ለሆቴሎች ደረጃ እንሰጣለን። በዚህ ሁኔታ ውስጥ ሆቴሎች አንደኛው criteria በውስጣቸው ያለው የሰው ኃይል ነው። ይህንን ከመስራት አንጻር እኛ ከሆቴሎቹ ጋር ተቀራርበን እየሰራን ነው። ስለዚህ ከፍተኛ የሰው ኃይል በዚህ ዘርፍ እንዲሰማራ ከፍተኛ ጥረት እናደርጋለን።
የቱሪዝም መዳረሻዎችን በማስፋትና በማልማት ከዘርፉ የሚጠበቀውን የስራ ዕድል ለመፍጠር ከፌዴራል ፕሮጀክቶች በተጨማሪ ክልሉ በራሱ አቅም እየሰራ መሆኑን ቢሮ ኃላፊው ተናግረዋል።
በፌዴራል መንግስቱም እየተሰራ ያለ አለ፣ እንደ ክልልም ትልቅ ፕሮጀክት አለ። ሁላችሁም እንደምታውቁት የአማራ ሕዝብ የራሱ የሆነ የታሪክ ሙዚየም አልነበረውም። አሁን አንድ ትልቅ ሁለገብ ሙዚየም በ1.2 ቢሊዮን ብር በጀት እየተገነባ ያለበት ሁኔታ አለ። ሌሎች የታሰቡ ፕሮጀክቶችም አሉ ጎን ለጎን የምንሰራቸው። ስለዚህ እነዚህ መዳረሻዎች እየሰፉ ነው ያሉትንም እያለማን ያለንበት ሁኔታ ነው ያለው። በፌዴራል መንግስቱ የሚለሙ አለ፣ በክልልም እንደ ፕሮጀክት የያዝናቸው አለ። እንግዲህ ካለንበት ሁኔታ አንጻር እነዚህ የሚፈቀዱ ከሆነና ወደ ተግባር የምንገባ ከሆነ እነሱም ተጨማሪ እድል ይዘው የሚመጡ ይሆናል።
የባህል ዘርፍ የቅርሶች ጥበቃና እንክብካቤ፣ የቱሪስት መዳረሻ ልማቶችና የቱሪስት አገልግሎት ሰጪ ተቋማት በቱሪዝም ሀብት የስራ ዕድል ለመፍጠር የሚያስችሉ ዘርፎች ናቸው።
ሶሊያና፣ መረጃዎችን ጨርሻለሁ። ወደ አንቺ አመሰግናለሁ።
አመሰግናለሁ። የስፖርት የመረጃ ሰዓታችን ላይ ደርሰናል። ዓለም በጉጉት ሲጠብቀው የነበረው የፓሪስ ኦሎምፒክ ባሳለፍነው አርብ ተጀምሯል። እነዚህንና ሌሎች ስፖርታዊ መረጃዎችን ደግሞ ከስፖርት ክፍል ባልደረባዬ ግርማ ሞገስ የምንከታተል ይሆናል። ግርማ፣ እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ነሽ?
እንግዲህ ቀደም ብዬ በመረጃዎች ታካትታቸዋለህ ብዬ የገመትኳቸውን ነገሮች ለተመልካቾቻችን ጠቆም አድርጌያለሁ። ቀሪ መረጃዎችን ከአንተ እንከታተል። መልካም ጊዜ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። የፓሪስ ኦሎምፒክ ዜናዎቻችን ወደ በኋላ ላይ እንመለስባቸዋለን። አሁን በሌሎች የሀገር ውስጥ መረጃዎች እንጀምራለን። ኢትዮጵያ ቡና እግር ኳስ ክለብ አህጉራዊ ጨዋታውን በአበበ ቢቂላ ስቴዲየም እንደሚያከናውን አስታወቀ። ካፍ ኢትዮጵያ መስፈርቱን የሚያሟላ ስቴዲየም የላትም ማለቱን ተከትሎ በአፍሪካ የክለቦች ውድድር ኢትዮጵያ ቡናና ኢትዮጵያ ንግድ ባንክ በሌላ ሀገር ሜዳ እንደሚጫወቱ መዘገባችን ይታወሳል። ሆኖም ኢትዮጵያ ቡና ትላንት በማህበራዊ ትስስር ገጾቹ እንዳሳወቀው በኮንፌዴሬሽን ዋንጫ ቅድመ ማጣሪያ የሚያደርገውን ሁለተኛ የመልስ ጨዋታ በአበበ ቢቂላ ስቴዲየም እንደሚያከናውኑ አሳውቋል። በኬንያም በተመሳሳይ የሚመጥን ሜዳ የላትም ቢባልም የኢትዮጵያ ቡና ተጋጣሚ ኬንያ ፖሊስ እግር ኳስ ክለብ በናይሮቢ ኒያዮ ስታዲየም እንደሚጫወት አሳውቋል። ቡና የመጀመሪያውን ጨዋታ ከኬንያ ፖሊስ ጋር ነሐሴ 12 ያደርግና የመልሱን ጨዋታ ደግሞ በሳምንቱ ነሐሴ 19 በአበበ ቢቂላ ስቴዲየም ያከናውናል። ቡና የቅድመ ውድድር ዝግጅቱን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እያከናወነ ሲሆን ተጋጣሚው ኬንያ ፖሊስ በበኩሉ በቀድሞ የኢትዮጵያ ቡና አሰልጣኝ ኒኮላ ካባዞቪች ከሚሰለጥነው የዩጋንዳ ቫይፐርስ እግር ኳስ ክለብ ጋር የወዳጅነት ጨዋታ አድርጎ ተሸንፏል።
አሁን ጨዋታው ጋር ቅድም እንዳልኩ እና ማኑኤል
ከዚሁ ከኢትዮጵያ ቡና ጋር በተያያዘ ያለፈውን ዓመት ኢትዮጵያ ቡናን በአምበልነት ጭምር እየመራ የተጫወተው በረከት አማረ ወደ ልጅነት ክለቡ ወልዋሎ አዲግራት ዩኒቨርሲቲ ለመመለስ ተስማምቷል። እግር ኳስን በአዲግራት የጀመረው በረከት በአውስኮድ፣ ፋሲል ከነማና ወልዋሎ ተጫውቷል። በግብ ጠባቂነት የሚጫወተው በረከት አማረ ከ4 ዓመት በፊት ለኢትዮጵያ ቡና መጫወት ጀምሮ ነበር። በተለይ ለካሳዬ አራጌ አጨዋወት ይመቻል የተባለው በረከት ባለፈው ዓመት 28 ጨዋታዎችን ቡናን በአምበልነት እየመራ የግብ ዘብ ሆኖ ተጫውቷል። ከክለብ በተጨማሪ ለኢትዮጵያ ብሔራዊ ቡድን መጫወት የቻለው በረከት አማረ ወልዋሎ ወደ ሊጉ ሲያድግ አስተዋጽኦ ከነበራቸው ተጫዋቾች መካከል ይጠቀሳል። አሁን የልጅነት ክለቡን ወልዋሎ አዲግራት ዩኒቨርሲቲ ለመቀላቀል መስማማቱን ታውቋል። ጃፓን ላይ በተከናወነው የዓለም የፓራሊምፒክ ሻምፒዮና በ T11 1500 ሜትር የዓለም ክብረ ወሰን የሰበረችው ያየሽ ጌቴ ለተጨማሪ ክብር ወደ 2024 ፓሪስ ፓራሊምፒክ እንደምታመራ ገልጻለች። አሁን የያዘችውን የርቀቱን ሰዓት የማሻሻል አቅም እንዳላት አትሌቷ ገልጻለች። አሯሯጩ ክንዱ ሲሳይ ደግሞ ተጨማሪ ሀሳቡን በዚህ ጉዳይ ሰጥቷል። ከአትሌቶቹ ጋር ቆይታ ያደረገችው ባልደረባችን ሀና ማርያም መስፍን ናት።
ያየሽ ጌቴ እባላለሁ። ከቃናት ቀበሌ ፋርጣ ወረዳ ከደቡብ ጎንደር ዞን ነው የመጣሁት። ስፖርት እንድገባ የሆነች ልጅ አለች። ትምህርት ቤት የልዩ ፍላጎት ትምህርት ቤት እማራለሁ። እዛ ነይ ነይ ብላ ገፋፍታ አስጀመረችን። ከጀመርኩ በኋላ ክንዱን አገኘው። በቃ እዚህ ያደረሰኝ ሁሉን ነገር የቤት ወጪ፣ የአንዳንድ ነገር እሱ እያገዘኝ ወዲያው እንደገባው እብናት የወረዳ ውድድር ሄድኩኝ። እዛ አንደኛና ሁለተኛ ወጣው። ከዛ በመቀጠል ወረዳ ወክዬ ነው የሄድኩኝ። መቀሌ የትምህርት ቤቶች ውድድር ተጠራን። የትምህርት ቤቶች ውድድር አሁንም 400 እና 200 ነው የሮጥኩት። 400 የብር ሜዳሊያ መጣው። የውጭ ማጣሪያ ያለ ለኦሎምፒክ ተባለና ቱኒዚያ ተመረጥኩ።
ቱኒዚያ ሂጃ 400 ሜትር እና 200 ሜትር ገባው። 200 ሜትር የወርቅ ሜዳሊያ መጣው። 400 ሜትር የብር ሜዳሊያ አምጥቼ ለኦሎምፒክ ተመርጬ እዛ ለኦሎምፒክ እንግዲህ በሆነ በሆነ ምክንያት አልተሳካም ነበረ ቀረው። ከዚህ አዲስ አበባ በተደረገ ለሰዓት ሚኒማ ለኦሎምፒክ ለ2024 ማጣሪያ ነበረ። እዚህ 400 ሜትርን ትቼ 1500 ሜትር ጀመርኩኝ። 1500 ሜትር የወርቅ ሜዳሊያ ነው ያመጣው። እዛ በመቀጠል በዛውም ወደ ዱባይ ማጣሪያ ሁለተኛ ማጣሪያ ሲያደርጉ የሰዓት test ሰዓቱ ደህና ነበረ፣ አሪፍ ነበረ። ወደ ዱባይ ሄድን። ከዱባይ በኋላ ዱባይም ሂጀ ትንሽ አየሩ ሙቀት ነበረ፣ ከበድ ይላል። ያንን ሁሉ እንግዲህ ተቻችለን አንደኛ ወጥቻለሁ። እዛ የወርቅ ሜዳሊያ አግኝቻለሁ። ከዛ አሁንም ሁለተኛ በጃፓን በተደረገ ውድድር እንግዲህ የወርቅ ሜዳሊያ አልፎ ሪከርድ በመስበር እንግዲህ ለፓሪስ ለ2024 ዝግጅት ለቀጣይ ዝግጅት አደርጋለሁ። ከዚህ የበለጠ ሰዓት አሻሽላለሁ ብዬ አስቤያለሁ።
By Tesfaye as well. A very quick time, 4:31.79. It is a new world record for the Ethiopian Yayesh Tesfaye.
አዎ፣ እዛ ኦሎምፒክ ላይ እኔ በሆነ ምክንያት ስቀር በጣም ተሰማኝና ከሆን በኋላ በቃ ራሴ ሰርቼ መቀየር እና እነሱ የሚያስቀሩኝ ሰዎችን በቃ ለእነሱ ተቀይሬ እኔ ቀጣይ ኦሎምፒክ ወክዬ ማሳየት ነው ያለብኝ ብዬ አሁን ጠንክሬ ሰራው እዚህ ደረስኩ። እንግዲህ ስሜቱ እንግዲህ ከምንም በላይ በጣም ደስ ብሎኛል። እንግዲህ ሌላ ከደስታ ውጭ ሌላ ምንም ነገር የምለው ያለ አይመስለኝም። እንግዲህ ደስ የሚል ስሜት ነው የተሰማኝ።
እኔም አትሌት ስለነበርኩ አትሌቶች ጋር ሰራ ነበር። ከዚያ በፓራ መሮጥ ነበረ። ከ2011 ጀምሮ ደግሞ የደብረ ታቦር ከተማ መጀመሪያ ሳይከፋፈል የደቡብ ጎንደር የፓራኦሎምፒክ አሰልጣኝ ነኝ። አሯሯጭ ሁለቱን ነበር መሰራ የነበረ። ከዚህም በላይ መሮጥ ትችላለች ልጅቷ። አሁን ሞራልም አላት፣ ጎበዝ ናት። ያሏትን ሰማላይ training ሰራ ጠንክራ ስለምትሰራ ከዚህ በላይ መሮጥም ስለምትችል አቅሟ በጣም ጎበዝ ልጅ ነች። በቃ የተለየ ስጦታ አላት ማለት ይቻላል። የተፈጥሯዊ ስጦታ አላት በጣም። ወርቅም ብቻ ሳይሆን ከዚህ የተሻለ ሰዓት ደግሞ ዝቅ አድርገን ደግሞ ያው ሪከርድን ደግሞ ለማሻሻል ማለት ነው። ሰዓቱን ዝቅ አድርጎ ለመሮጥ ነው የምንሰራው።
ወርቅ፣ የወርቅ ሜዳሊያና ከአሁኑ ለየት ያለ ሰዓት፣ የተሻለ ሰዓት ማምጣት።
So an Ethiopian world record. How many times we've said that in athletics or para-athletics in the past?